መቅድመ ወንጌል ስድስተኛ ጉባኤ። ወሐምስ መሠረት አምስተኛውን መሠረት ብለውታል። መሠረት ይባላል። እምአይቴ ይላል አብነት። ወመሠረተ ዝንቱ መጽሐፍ ክቡር፣ ክቡር የሚሆን የዚህ መጽሐፍ መሠረቱ መሠረትነቱ በኀበ እግዚአብሔር ዐቢይ ወዐዚዝ፣ ዐቢይ ዐዚዝ የሚሆን እግዚአብሔር ነው። ወኮኑ ሎቱ አርባዕቱ ጸሐፍት፣ አራት ጸሐፍት አሉት። ክልኤቱ እምኔሆሙ ዘእምሐዋርያት 12 እለ ኀረዮሙ እግዚእነ እምኵሉ አርድእት ወሰመዮሙ ሐዋርያተ። ከአራቱ ሁለቱ ከአምስት ገበያ ሰው መርጦ ከሾማቸው ከ12ቱ ሐዋርያት ወገን ናቸው። ወውእቶሙ ማቴዎስ ወዮሐንስ፣ ሁለት የተባሉትም ማቴዎስ ዮሐንስ ናቸው። ወክልኤቱ እምኔሆሙ እምአርድእት ማርቆስ ወውእቱ ዘኮነ ረድኦ ለጴጥሮስ፣ ከሁለቱ አንዱ የጴጥሮስ ደቀ መዝሙር ማርቆስ ነው። ወካልኡ ሉቃስ ወውእቱኒ ዘኮነ ረድኦ ለጳውሎስ፣ ከሁለቱ አንዱ የጳውሎስ ደቀ መዝሙር ሉቃስ ነው። ወጸሐፉ እንከ ውስተ ኩሉ አህጉር ርሑቃት፣ በቦታ ተለያይተው በርሑቃት አህጉር ጻፉ። ማቴዎስ በፍልስጥኤም ጀምሮ በህንድ ይጨርሰዋል። ወጠና በፍልስጥኤም ወፈጸማ በህንድ እንዲል፣ ማርቆስ በግብፅ በሮምም ይላል። ሉቃስ በመቄዶንያ ዮሐንስ በኤፌሶን ሆነው ጽፈዋል። ወበአዝማን ውሉጣት፣ በልዩ አዝማን ጻፉ። ማቴዎስ ጌታ ካረገ ስምንተኛው ተፈጽሞ ዘጠነኛው ሲጀመር ቀላውዴዎስ ቄሳር በነገሠ በመጀመሪያው ዘመን። ማርቆስ ጌታ ካረገ 11ኛው ተፈጽሞ 12ኛው ሲጀመር ቀላውዴዎስ ቄሳር በነገሠ በአራተኛው ዘመን። ሉቃስ ጌታ ካረገ 21 ተፈጽሞ 22ኛው ሲጀመር ቀላውዴዎስ ቄሳር በነገሠ በ14ኛው ዘመን። ዮሐንስ ጌታ ካረገ በ30 በ35ም ይላል። ኔሮን ቄሳር በነገሠ በሰባት በስምንትም ይላል። ሰባት ቢሉ ሲፈጸም ስምንት ቢሉ ሲጀመር። ወጸሐፉ በልሳን ዘዘዚአሁ፣ ልዩ ልዩ በሚሆን ቋንቋ ጻፉ። ማቴዎስ በዕብራይስጥ፣ ማርቆስ በሮማይስጥ፣ ሉቃስና ዮሐንስ በዮናኒ። ዮሐንስን ለይቶ በልሳነ ጽርዕ የሚል አብነት ይገኛል። እንደ በቅላ እንደ ሐማሴን ጥቂት ጥቂት የቋንቋ መለያየት ነው። ወኮነ ኃይለ ቃሎሙ ውስተ ፍጻሜ አሐዱ፣ በአንድ ነገር ለመፈጸም የነገራቸው ምስጢር አንድ ሆነ። ወኮነ ውእቱ ዘይበዝህ ነገሩ ለጥያቄሆሙ፣ ብዙ ነገር በመረዳት ነው። ሰናይኬ ዘይኮነ ጸሐፊሁ አሐዱ፣ ጸሐፊው አንድ ያይደለ ወንጌል ደግ ሕግ ናት። ወተሰፍሐት ዛቲ ስብከት ውስተ ኩሉ አጽናፈ ዓለም፣ ወንጌል በአራቱ ማዕዘን ተነገረች። ተጽሕፈት፣ በብራና ተጻፈች። ወተለክዐት፣ በልቡና ተቀረጸች። ዘእንበለ ተወልጦ ወተሌልዮ፣ ጥቂት ጥቂት ከመለወጥ ከመለየት በቀር፣ ጥቂት መለዋወጥ መለያየት ሳይቀር። አንድም እንደ ማቴዎስ እንደ ማርቆስ መለየት መለወጥ ሳይኖር ያለ መለዋወጥ ያለ መለያየት። ወናሁ ነበረ መሰረቱ ሀበ ላዕሉ፣ አስገኚው ባለቤቱ እንደሆነ እነሆ ታወቀ ተረዳ። ወጸሐፍቲሁ፣ አራት ጸሐፍት እንዳሏት ታወቀ ተረዳ ተነገረ። ወሳድሱ ምስማክ፣ ስድስተኛውን ምስማክ ብለውታል። ምስማክ ይባላል። ወምስማከ ዝንቱ መጽሐፍ ክቡር፣ ክቡር የሚሆን የዚህ መጽሐፍ መከዳነቱ። ወውእቱ ለአይ ግብር ይሤኒ ወለአይ ገጽ እመክፈልተ ጥበብ ዘይፈቅድ ልብ ወየኀሪ። ልብ ከሚሻው ጥበብ ዕድል ወገን ከሥራ ከማናቸውም ሥራ ከነገር በማናቸውም ነገር ያመች እንደሆን። እስመ ምስማከ ዝንቱ መጽሐፍ ክቡር ወፈቂዶቱ ይስሕብ ኀበ ተጠብቦተ ልብ። ክቡር የሚሆን የዚህ መጽሐፍ መከዳነቱ እሱን መሻቱ ልቡናን ወደ ማራቀቅ ያደርሳልና ስለዚህ ነው። ኀበ ሥርዓት ወንብረት ሉዓላዊ ወአስተጋብኦ በተግሣጽ ፍጽምት ዘበውስቴታ ይበጽሕ ኀበ በቁኤት ዘበአማን። በፍጹም እዝናት በእሷ ያለውን በመመልከት ወደ ፍጹም ጥቅም ያደርሳልና ስለዚህ ነው። ወይፈቅድ ዘሀሎ ውስቴታ ምልአተ ወተፍጻሜተ። በእሷ ያለ ደቀ መዝሙር እውቀትን መረዳትን ገንዘብ ያደርጋልና ስለዚህ ነው። አንድም ይትፈቀድ በእሷ ያለ እውቀትን መረዳት ይቻላልና ስለዚህ ነው። ወውእቱ እስመ ነገር አምላካዊ አመ ነሢኦቱ ወአፍልሶቱ በኅሊና ሠናይ ይፈልስ ውስተ ነፍሳት ንጹሐን እምነ ልባዌ ኀበ ተወክፎ። እሱም አምላክ ያስተማረው የአምላክን ነገር የሚናገር ወንጌል መምህሩ እበላበታለሁ፣ የአምላክን ነገር የሚናገር ወንጌል መምህሩ እበላበታለሁ እጠጣበታለሁ ሳይል በሚያስተምርበት ጊዜ ደቀ መዝሙር እሾምበታለሁ፣ እሸለምበታለሁ፣ እከብርበታለሁ ሳይል በሚማርበት ጊዜ መምህር እንዲያውቅ ከመሆን ደቀ መዝሙር እንዲያውቅ ወደ መሆን ደርሶ ይገልጻልና። አንድም እምነ ለባዊ ኀበ ተወካፊ ከአስተዋይ መምህር ወደ ብልህ ደቀ መዝሙር ደርሶ በንጹሐት ነፍሳት ይኖራልና ስለዚህ ነው። ወይሠርቅ ውስቴትነ ሥርቀተ እስከ ይቀውም ውስቴትነ እምነ አርአያ እግዚአብሔር ቁመተ ዘበአማን። ከአርአያ እግዚአብሔር አሰጥቶ በእኛ ዘንድ ፈጽሞ እስኪረዳ በእኛ መገለጽን ይገለጻልና ስለዚህ ነው። በአስተርክቦ ልቡናዊት ልቡናን አንድ በማድረግ በአስተርክቦ ልቡና ይላል። ሕሊናን አንድ በማድረግ ዘውእቱ ሊቀ ኩሉ ትሩፋት ይኸውም የትሩፋት ሁሉ አበጋዝ የሚሆን ሕሊና ነው። ወሶበ ኮነ ውእቱ ከማሁ ኮነ እንከ ንሕነኒ ድልዋነ ለነሢአ መንፈስ ቅዱስ በረድኤት አምላካዊት። ወበእንተ ዝንቱ ይደሉ ላዕሌነ ንብረት ለዝሉፉ በንጽሕና ወበሂሩት። እንዲህ ከሆነ ከአምላክ ዘንድ በሚገኝ ረድኤት መንፈስ ቅዱስን ለመቀበል ነቅተን ተግተን ስለዚህ በንጽሕና ጸንቶ መኖር ይገባናል። እንተባቲ ኮነ ድልዋነ ለተመጥዎ ሕግ አምላካዊ ወመንፈሳዊ። አምላክ ያስተማረውን መንፈስ ቅዱስ ያጻፈውን ሕግ ለመቀበል በበቃንበት በረድኤት አምላካዊት ኮነ ድልዋነ ለመንፈስ ቅዱስ ዘቦቱ ኩሉ ነበበ በልሳን ዘዘዚአሁ ውስተ ኩሉ አጽናፈ ዓለም። ሰው ሁሉ በ71 ቋንቋ በአራቱ ማዕዘን የተናገረበት ብሎ ለሕግ ቀጸለ። አንድም በአራቱ ማዕዘን ያለ ሰውን ሁሉ በ72 ቋንቋ ያናገረው በተስፋ መንፈስ ቅዱስ፣ በተስፋ መንፈስ ቅዱስ፣ በተስፋ መንፈስ ቅዱስ፣ በሀብተ መንፈስ ቅዱስ፣ በፍተ መንፈስ ቅዱስ ይላል። አብነት በመንፈስ ቅዱስ አጋዥነት። ዓዲ አንቅሀነ ፈጣሪ ኀበ አእምሮ ቅድምናሁ ወተድኅሮቱ። ዳግመኛ ፈጣሪ ቀዳማዊነቱን ዳህራዊነቱን ወደ ማወቅ አነቃቃን። ይትባረክ ወይትለዓል ይክበር ይመስገንና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና። ወሀበ ልሂኮተ ፍጥረቱ መንክር ድንቅ የሚሆን ፍጥረቱን በልጅነት ማደሱን ወደ ማወቅ አነቃቃን። ወተከስቶ ልቡና ጥበቡ ልዕልት ወብርህት ልዕልት ብርህት የምትሆን የሥጋዌን እውቀት መገለጽን ወደ ማወቅ አነቃቃን። ወናሁ ተከስተ ምስማከ ዝንቱ መጽሐፍ እነሆ የዚህ መጽሐፍ መከዳነቱ ታወቀ ተረዳ። ለአይ ገጽ ወለአይ ግብር ይሄይስ ከስራ በማናቸውም ስራ ከነገር በማናቸውም ነገር ይመች እንደሆን።